ቁጭ ብዬ ህዝቡ ፊት አለቀስኩ። ሰው ሁሉ ተደሰተ። ረጅም ዓመት ነበር የምታመመው፣ ወደ 10 ዓመት ይሆነኛል። ቁጭ ብዬ ስነሳ ያመኛል፣ ወገቤን ያመኛል፣ እግሬን ያመኛል። ያልዞርኩበት ቦታ የለም። በየቦታው ሄድኩ። አንዲት መድኃኒት እንኳን የሚሰጠኝ አላገኘሁም። አንተን ስገባ ገና ሳይክ የፊትህ ቅንነት ራሱ ያለክ የራሴን ብሶት ተጨምሮ እምባዬ ዝርግፍ ዝርግፍ አለ። የሆንኩትን በሙሉ ነገርኩ። አይዞት እማዬ በ30 ደቂቃ ኧረ አሁን ነው ያልከኝ። አሁን 30 ደቂቃ እንደውም ረጅም ነው። አሁን ይድናሉ አልከኝ። እሺ አልኩኝ። እጅህን ሳማረኩኝና ወጣሁ። ሂዱ ግቡ አልከኝ። ተኛው፣ ተሰራሁ። ካልጋ ስነሳ የሆነ ነገር ቀለል አለኝ፣ ቀለለኝ ወገቤን በተለይ እግሬንም በሰላም ተራመድኩ። ገባሁ ወደዛ ወደዚህ ያልኩ ተራመድኩ። ቁጭ ብዬ ህዝቡ ፊት አለቀስኩ። ሰው ሁሉ ተደሰተ። እግዚአብሔር እንደው ጨርሶ መጨረሻ ያርግልሻል። ከምንም በላይ ለሰው ልጅ ቅንነት ነው። ያንተ ቅንነት ታላቅ ነው። ፊትህ ይመሰክረዋል። እግዚአብሔር ይስጥክ። ምንም አልልም። ከሁሉ ነገር አብዝቶ ይስጥህ እግዚአብሔር። በጤና በትዳር በሁሉም ነገር ይባርክክ። ሕክምና እንዲህ ከቅንነት ጋር ሲጨመርበት ሰውን ሁሉ ያስደስታል። ለሰው ልጅ መጀመሪያ ከጭንቅላቱ ነው። ትድኛለሽ ስትለኝ ደስ አለኝ። እኔ አትድኝም ሁሉ ብለውኛል። አንድ ጊዜ ቅዱስ ያሬድ ሆስፒታል ሄጄ እዚህ ወደ መገናኛ አለ። ይሄ በቃ ያንቺን መዳንም አይችልም ወይ እዚህ እግርሽ ጋር የሚለወጥ ነገር የሚገባ ነገር አለው አለኝ። እኔ ከዛች ወዲህም እግሬ ማረገጠ እዛም ቤት ቀረ። ሁሉ በፈቀደው እግዚአብሔር ይሆናል። ጥበቡ መልካም ልጅ ነህ። እግዚአብሔር ይባርክህ። እውነት ከኔ በላይ ያሉትን ሁሉ የምታድን የምትፈውሰውን ጸጋ ሁሉ እግዚአብሔር አብዝቶ ይስጥህ። በጣም ነው የማመሰግነው የኔ ልጅ፣ አብዝቶ ይባርክህ።